ወባ ማለት በትንኝ ንክሻ የሚተላለፍ በ protozoa፣ ከትንኝ ምራቅ ውስጥ sporozoa የሚባል stage አለው። ትንኟ እንቁላሏን ለማዘጋጀት፣ እንዲበስል ለማለት መጥታ ከሰው ደም በምትወስድበት ሰዓት በአፏ ውስጥ ያለውን ወይም ደግሞ ያው በ proboscis ዋ ውስጥ ያለውን ወደ ሰው ውስጥ በምትረጭበት ሰዓት ያ የወባ ተዋሳን በ30 ደቂቃ ውስጥ የሰው ጉበት ማግኘት አለበት። ያ የሰው ጉበት ውስጥ ካገኘ በኋላ ከአንድ 10 እስከ 14 ቀን ቆይታ በኋላ ጉበት ውስጥ ይራቡና ከጉበት ወደ ደም ስር ይረጫሉ። በዛ ሰዓት ትኩሳት፣ ብርድ ብርድ የማለት ይመጣል። ይህ በየ24 ሰዓትና እንደየወባው ዘር በየ45 ሰዓት cycle እየፈጠረ ብርድ ብርድ፣ ትኩሳት እያለ ሰውን የሰው ደም ሴል እየጨረሰ ሰውን ለበሽታ የሚዳርግና ብሎም የሚገድል በሽታ ነው። በትንሹ ወደ አራት አይነት የወባ ዝርያዎች አሉ። አንደኛ Plasmodium falciparum፣ ሁለተኛ Plasmodium vivax፣ ሶስተኛ Plasmodium malariae፣ አራተኛ Plasmodium ovale፣ አምስተኛ አሁንም ዳሱ የ primate Plasmodium የሚባለው የ Plasmodium knowlesi አለው። ወባ ላይ ሁለት አይነት ጥናት ነው። አንዱ በ parasite ኡ ላይ፣ ወባን በሚያመጣው ተዋሳን ላይና ወባን እንዲከሰት የሚታደርገው ትንኝ ላይ ነው። አሁን የወባው parasite ኡ ላይ እያጠናን ያለ ነው። አንደኛ ወባን ምርመራና ሕክምናው ላይ እንሰራለን ማለት ነው። ምርመራው ላይ ምንድን ነው የምንሰራው? ምርመራው ላይ እንደምታውቁት ፈጣን የምርመራ kit ኦች አሉ። እነዚህ ፈጣን የምርመራ kit ኦች ከውጭ ሀገር ወደ ሀገር ውስጥ ሲገቡ ስታንዳርድ ያሟሉ መሆናቸውን እንፈትሻለን፣ evaluate እናደርጋለን ማለት ነው። እሱ ሌላው ደግሞ ስራ ላይ ተበትኖ ካሉም በትክክል ይሰራሉ ወይ የሚለውን እናረጋግጣለን። ሁለተኛ ደግሞ parasite ቷም አሁን እየፈተነችን ባለው የዘረመላቸውን ቅያሬ ላይ ወይም ደግሞ gene deletion፣ ወባ የምንመረምረው በፕሮቲን አለ ወይም ደግሞ ራሷ ላይ ያለውን ፕሮቲን እንዳይመረት፣ በተለያየ ምክንያት እንዳይመረት ከተደረገ ያ ወባውን በ rapid diagnosis test ወይም RDT ወይም ደግሞ ፈጣን ምርመራ ላይ ፕሮቲን ከጠፋ ደሙ ውስጥ ወባን እያለም የለም ስለሚለን አንድ እሱ ጥናት ላይ ነው ያጠናነው። አንዱ እሱ ማጥናታችን ትልቅ ውጤት ነው የመጣው። እሱን መጀመሪያ እንዳጠናን በኋላ መረጃውን ለጤና ሚኒስቴር አቀረብን። በስፋት እንድናጠና እድል ተሰጠን። ሀገር አቀፍ ጥናት ካጠናን በኋላ ምን አደረግነው? Nature Microbiology በሚባለው high impact journal ላይ publish አደረግን። ከዓለም ሳይንቲስቶች ጋር independently review ተደረገ። ከዛ በኋላ የ test algorithm ኡን revise እንድናደርግ ተደረገ ማለት ነው። ይሄ HRP 2 3 gene deletion impact ማለት ነው። ስለዚህ አሁን non HRP 2 RDT እንድንጠቀም ጤና ሚኒስቴር እንደገና algorithm ኡን revise እንዲያደርግ ተደረገ። አንዱ ጥናት አንዱ ውጤት ያመጣ ነው ይሄ ነው። የመድኃኒት ብግርነት አለ ወይስ ወባው የሚለውን ሀገር አቀፍ የመድኃኒት ብግርነት surveillance እየሰራን ነው፣ ወይም ዳሰሳ እያደረግን ነው። እሱም መረጃ እየሰበሰብን ነው። በትንሹ በሀገሪቷ ውስጥ አሁን ባለፉ አመታት ከ20 ጤና ጣቢያዎች የተመረጡ፣ ለዚሁ ጥናት ተብሎ የተመረጡ 20 sentinel ጠቋሚ ጣቢያዎች ላይ እየፈተሽን እንገኛለን። እነዚህን ጠቋሚ ጣቢያዎች እየጨመርን ነው። ወደ 30 እየደረሰ ነው። ይሄ ምንድን ነው የሚገልጸው?
የመድኃኒት ብግርነት የሚሸከሙ ጂኖች ምን አሉ ወይ? አሁን እየሰጠን ካለው መድኃኒት ብግርነት እያሳየ ነው ወይስ መድኃኒቱ ያድናቸዋል የሚለውን መረጃ ይሰጠናል። ሌላው ደግሞ therapeutic efficacy የምንለው ወይም ደግሞ የመድኃኒት ፍቱንነት ደግሞ አሁን ያሉ መድኃኒቶች በየ2 ዓመቱ survey እናደርጋለን። አሁን ያሉ መድኃኒቶች እነዚህን የወባ ዝርያዎች በትክክል ያክማሉ ወይስ አያክሙም የሚለው መድኃኒት ሰጥተን በየ sentinel በጠቋሚ ጣቢያዎች ኢትዮጵያ ባሉት በተመረጡት ውስጥ ጥናት እናካሄዳለን ማለት ነው። እሱን ደግሞ ግብረ መልሱን በ technical report ለጤና ሚኒስቴር እንሰጣለን። የጤና ሚኒስቴር ደግሞ advisory board አለው። ወባ ላይ TAC የሚባል technical advisory ኮሚቴ አለ። ጤና ፕሮግራም አለ። ፕሮግራሙ እሱን አይቶ ወይ መድኃኒት ይቀይራል ወይ መድኃኒቱ በውጤቱ መሰረት ወይ በመድኃኒቱ እንዲቆይ ይደረጋል ማለት ነው። አጎበር ተበትኗል በጤና ሚኒስቴርና በአጋር ድርጅቶች። እነዚህ አጎበሮች ጥቅም ላይ ውሏል ወይ? ጥቅም ላይ የዋለው ስንቱ ምን ያህል percent ኡ ነው? ጥቅም ላይ የዋለው እንዴት ነው ያለው? በአግባቡ ነው ያለው የሚለውን ያጠናሉ። ጥቅም ላይ ካልዋለስ ለምንድን ነው የሚለውን የ human behavior ኡን ያጠኑታል። ለምንድን ነው ያልተጠቀማቸው የሚል በመጠየቆች አሉ። በመጠየቆቹ መሰረት መረጃ ይሰበሰብና ይመጣል። መረጃው ተጠናክሮ ለፕሮግራም ግብአት ይሆናል ማለት ነው። እንደዛ እየጠና ነው እየተጠና ነው። ሌላው ደግሞ የኬሚካል ስርጭት የተደረጉባቸው ኬሚካሎች የትንኞቹ የብግርነት አሳይቷል ወይ የሚለውን ጥናት እየተጠና ነው። አሁን ካለው የወባ ስርጭት አንጻር ወባ መቼ ነው ሊጠፋ የሚችለው የሚለውን በ modeling እንገልጻለን። እንዴት ነው? ምን ለምሳሌ እንበልና የእኛ ሞዴል አይ 2030 አታጠፉትም፣ 2033 ነው የምታጠፉት ከሆነ ወደ 2030 attain ለማድረግ ያንን እንትን ግቡን እንዲመታ ለማድረግ ምን component ብንጨምር ነው ብለን ነው advise የምናደርገው። ይሄን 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 component ያንን ሞዴል ገባ አስገብተን ስንል 2029 ላይ 2028 ላይ ይሄ ይሄ ቢጨመር ወባን eliminate ማድረግ እንችላለን የሚለውን ምክር ሀሳብ የሚሰጥ ምርምር ነው የምናካሂደው። ሁሉም ሰው ስለ ጤናው community ውን ስለ ጤናው ሰው ቀስቅሶ እያንዳንዱ ወረዳ እያንዳንዱ ጎጥ ወባ ላይ መስራት አለበት። ወባን ለመቆጣጠር ውሃ ያቆሩ ነገሮችን ማድረግ እና ለወባ መራባ ምቹ አለማድረግ፣ የታመመ ሰው ወዲያውኑ ወደ ሕክምና ሄዶ አይ ወባዬ ትተወኛለች ምናምን ሳይባል ወባ ምልክትን ባሳየች ሰዓት መታከም፣ ካለዛ 3 ቀን 4 ቀን ይህ ሰዓታት ከቆየ ለ mosquito ዋ chance ትሰጣለህ። አንድ mosquito ደግሞ ለሌላ ሰው ለማስተላለፍ ወስዳ ትሄዳለች ማለት ነው። ስለዚህ በዚህ አይነት መልኩ ነው ወባ ገዳይ ነው ወደ ሕክምና ካልሄደ። ግን ቶሎ ሕክምና ከሄደ መድኃኒቱን ካገኘ የሚታከም በሽታ ነው።